በህልም መስማት የተሳነው ሰው ማየት ለእናንተ ጠቃሚ ምክር መሆኑን ሰዎች እየነገሯችሁ ችላ ብላችሁ ማለፋችሁን ያመላክታል። ስለሆነም ይህን ህልም ካያችሁ በኋላ ሰዎች የሚሏችሁን ብትሰሙ መልካም ነው። እንዲሁም ራሳችሁ መስማት ተስኗችሁ በህልም ማየት ከፍተኛ ጥንቃቄ ካላደረጉ በስተቀር ኪሳራ ውስጥ ሊገቡ እንደሚችሉ የሚያመለክት የሚያስጠነቅቅ ህልም ነው። በንግድ ስራ ላይ ያልተሰማሩ እንኳን ቢሆን የሰው ምክር መስማት እንዳለበት ያስገነዝባል ይህ ህልም። ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ የተለያዩ የህልም ፍቺዎችን የምንመለከት ሲሆን መንፈሳዊ ፍቺዎች ከስነ ልቦና አንጻር እንደዚሁም ደግሞ ከባህላዊ ፍቺዎች ህልሞችን አንስተን ፍቻቸው ምን ሊሆን እንደሚችል እንመለከታለን። እናንተም እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። በህልም መሶብን ማየት እንደ መሶቡ ሁኔታና እንዳለበት ነገር ትርጉሙ ይለያያል። እንጀራ ሙሉ መሶብ ማየት ሀብትና በረከት ሲሆን፣ አዲስና ባዶ መሶብ ማየት ደግሞ ላላገቡ አዲስ ትዳር መመስረት ነው። ላገቡ አዲስ ስራ መጀመር ይሆናል። ያረጀ መሶብ ከሆነ በጎ ነገር ውርስ ሊመጣ ይችላል፣ ይጠባበቁ የሚል ፍቺ አለው። አህያን በህልሞቻችሁ ተመልክታችሁ ሊሆን ይችላል። በፍቺውም ግራ ተጋብታችሁ ሊሆን ይችላል። አህያን መመልከት በርከት ያሉ ፍቺዎች አሉት። ከስነ ልቦና ህልም ፍቺዎች፣ ከባህላዊ ህልም ፍቺዎች እንደዚሁም ደግሞ ከመንፈሳዊ ህልም ፍቺዎች ፍቻቸው ይለያያል። የእነዚህን ህልም ፍቺ በጥቂቱ የምንመለከት ነው የሚሆነው። ከባህላዊ ፍቺ አንጻር አህያ የአንድ ሰው ዕጣ ፋንታ ተደርጎ ይቆጠራል። ሴት አህያ ላይ ተቀምጠው ማየት በሴት መደሰት ነው። እንደ ፈረስ ሲጋልቧት መመልከት ደግሞ የውስጥ ችሎታን ወይንም ደግሞ የውስጥ አቅምን ማውጣት ተደርጎ ይታሰባል። በህልም የተመለከቱት አህያ ጥቁር ከሆነ እድል ነው ተብሎ ይታመናል። ለሴትም መልካም ነገር ነው፣ ልጅ ይመጣል ተብሎ ይታሰባል። አንድ ሰው በህልሙ አህያ በስጦታ ሲሰጠው ካለመ ያንን አህያ ሳያቅማማ ወደ ቤቱ ሲነዳ ካየ የእግዚአብሔር ምሕረት ያገኘዋል ተብሎ ይታመናል። ወደ ቤቱም ብልጽግናና ጸጋ ይገባል ተብሎ ይታመናል። የአህያ ወተት ሲጠጡ ማየት ያለ ውጣ ውረድና ያለ ድካም ደስታና ሀብት እንደማይገኝ ይናገራል። ያልተጫነች አህያን ማየት መራር ጊዜን አሽቀንጥሮ መጣል ተደርጎ ይታሰባል። አህያው ራሱ ሲሞት ማየት ጥሩ አይደለም፣ ሞትን ይተነብያል። ከአህያ ላይ መውደቅ ድህነት ነው። እግሩ የተሰበረ አህያም ድህነትን ያመላክታል። ድህነቱ ዳግም ሊያንሰራራ እንደሚችልም የሚያመላክት ህልም ነው። እንዲሁም የአህያን ስጋ በህልም መመልከት ትርፍ ማግኘታችንን የሚያመላክት ሲሆን በዛው ልክ ህመም ነው። የአህያን ቆዳ መመልከት በድንገት ሀብታም መሆንን ይተነብያል። እንደዚሁም ደግሞ የአህያዋ ጭነት ከወደቀ በቤት ውስጥ የሚከሰት ጭንቀትን ያመላክታል። አህያው በፍጥነት ከገባበት ማጥ ውስጥ ከተነሳ ግን ጭንቀት ይድናል፣ ህመም ይፈወሳል ተብሎ ይታመናል። እንዲሁም በህልም አህያን ማየት ሌሎች ሰዎች እናንተ ላይ እንደሚቀልዱባችሁ፣ እንደሚያፌዙባችሁ የሚያመላክት ፍቺ ያለው። እንግዲህ አህያን በህልም ማየት በርከት ያሉ ፍቺዎች ነው ያሉት፣ በጥቂቱ የተመለከትነው። የድሮ ህልም ፈቺዎች ሌሊት ያለቀሰ ሰው ከእንቅልፉ ሲነቃ ይስቃል ብለው ያምናሉ። እንዲሁም በህልም ያለበቂ ምክንያት ማልቀስ የሚገጥም ችግር ወይንም ደግሞ መከራ ነው። ከመንፈሳዊ ፍቺ አንጻር እንባ ወይም ደግሞ ለቅሶ ራስን ወይም ጓደኛን አሊያም ቤተሰብን በማጣት የሚመጣ መከራ እንደሆነ ይናገራል። ከባህላዊ አንጻር አንድ ሰው ሲያለቅስ ቢያይ ራሱን የሚያጽናናበት ጊዜ መቅረቡን ያመላክታል። ራሱ ካለቀሰ ግን ሲነቃ ደስታ እንደሚገጥመው ያመላክታል። ውድ ቤተሰቦቼ የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ copy paste አድርጉልኝ። መንገዳችሁ ይቅና፣ ያሰባችሁት ይሁን። ሁሌ መልካሙ ምረጡ። በቀጣይ እስከምንገናኝ ቸር ያቆየን።